ያን ያወራሁን ታስታውሳለህ ወይ? እንደዛና ምን ልታደርጊ ነው ባክሽ? ምንድን ነው ያወራችሁት? በመጀመሪያ ደረጃ ያወሩትን ነገር እስካላወቅን ድረስ አሁን ላይ ፍጹም ላይ መፍረድ ትንሽ ይከብዳል። ነገር ግን ጠላት ከሩቅ አይወጣ አይመጣም። ሁላችሁም ታውቃላችሁ። ማንም ሰው ጓደኛችሁ እንጂ ከሩቅ የማያውቃችሁ ሰው፣ ስለ እናንተ የማያውቅ ሰው እናንተ ሊጎዳችሁ አይችልም። ጠላታችሁ ያለ እዚህ እግራችሁ ስር ነው። ስለዚህ ጠላት ከሩቅ አይመጣም ብያለሁ። ፍጹም ከሆነች ልጅ ጋር እያወራ ነው። ያወራውን ደግሞ ልጅቷ ወጣች። አረብ ሀገር ሴቶችን አያከብሩ የምትሉን ብሩክን ማለት ይኸው እንደዚህ አይነት አንዳንድ ሰገጤ ሰው ስላለ ነው የማያወሩን። ገባችሁ? የማይመልሱልን። እኔ ባወራ አወጣለሁ እንዴ? አንቺ ብታወሪ ስታወጫለሽ እንዴ? አንቺ ሰገጤ የሆንሽ ልጅ ማለት ነው። አሁን በአንቺ የተነሳ እንግዲህ እኛ ሙሉአችን ልንሰደብ ነው፣ ልንሰደብ ነው። ምን ለማለት ፈልገሽ ነው ያወጣሽው ማለት ነው። የማያወሩን የሚንቁን እኮ ለዚህ ነው። የሚወጣና የማይወጣ ማታውቁ የሆናችሁ ፋራ ነገሮች። አሁን ፍጹም ምን እንዳለ በእርግጥ አላወቅንም። ነገር ግን ልጅቷ ሀይሚ ስለምትጠላት ብቻ የሆነ ነገር አስባ ይሆናል የሚል ሀሳብ ያው በዛን ሰዓት በእርግጠኝነት ስለ ሀይሚ ነው ያወራችሁ ብዬ ነው የማስበው። ምክንያቱም ተጣልተው እያለ ብሩክና ሀይሚ ነው እያወሩት የነበረ። ዳኒና ሶሲን አስታርቃቸው ምናምን ምናምን እያለች ሁሉ እያወራች ነበርና እኔ እንጃ ሴት ሆናችሁ በሴት ላይ እንደዚህ አይነት ሴራ የምታሴሩ ሰዎች እንደው ሀይሚዬ እኔ ውድ ፈጣሪ ይጠብቅሽ። በቃ ሌላ ምንም አለለሽም። የዋህ አምላክ ይጠብቅሽ። በቃ خلاص ምቀኛ ከሩቅ አይመጣም። ጠላቶች በሙሉ እግር ስር ናቸው። እሷም እኮ ብላለች፣ በዙሪያ ያለ ሰው በሙሉ ሁሉም ሰው ምቀኛ ነው። የኔን ውድቀት ነው የሚፈልገው፣ የኔን መጥፎ ነገር ሁሉም ሰው ይፈልጋል። ነገር ግን ብሩክ ደግሞ ሁሉን ነገር ችል እንደዚህ ስላደረክልኝ ብላ ያን እያለቀሰች፣ ለዚህ እኮ ነው በዙሪያ ያሉ ሰዎች ሁሉ ጠላት ነው የሆኑብኝ እያለች ነው ሀይሚና። አሁንም ቢሆን ከዚህም በኋላ ቢሆን ይሄ ድምጽ በጣም ለጥንቃቄ ሊሆንሽ ይችላል። በእርግጥ ፍጹም ስለ ሀይሚ አንድም ነገር ሲያወራ አልሰማሁትም። አሁን ላይ እሱ ላይ ለመፍረድ ብዙም አልቸኩልም። ግን ደግሞ ያቺ ልጅ የምትጠላት ከሆነ መቼም ስለ ሀይሚ መጥፎ ነገር ልታወራ ትችላለች። ግን ደግሞ በእርግጠኝነት የምነግራችሁ ነገር ቢኖር ማለት ነው ፍጹም ሀይሚ ላይ መጥፎ ነገር ያደርጋል የሚል ሀሳብ በጭራሽ አይኖረኝም። በእርግጥ የሰው ልጅ social media ላይ እና በውጭ በጣም የተለያየ ነው፣ በውስጥና በውጭ። ግን ደግሞ ፍጹም ሳየው ረጋ ያለ ለሀይሚ የሚያስብ የሆነ ጨዋ ልጅ ይመስል ነበር እና እኔ አሁን ላይ ልጅቷ ስለ ሀይሚ መጥፎ ነገር የሆነ ነገር አድርግልኝ አድርግባት ብላው እንኳን ቢሆን፣ በእርግጥ ገንዘብ እኮ አሁን ላይ እኮ ነገርኳችሁ፣ ገንዘብ የሰው ልጅ እያስገደለ ነው። ገንዘብ እንክፈል ሲሉት ምናልባት ገንዘብ ያታልለው ይሆን? እኔ እንጃ አላቅም። ብቻ ግን ያደርጋል ብዬ በጭራሽ አላስብም፣ ፍጹም ማለት ነው። በቃ ጥሩ ልጅ ነው እኔ እስከ ዛሬ ካየሁትና እቺ ፋራ ደግሞ ድምፁን ያወጣችው አቀነባብራም ሊሆን ይችላል። ለምን ለማጣላት ማለት ነው። እነ ብሩክ ጋር ለማጣላት፣ እነ ብሩክ ስለሚወዱት ምናምን፣ እኛም በፊት ፎቶ እየተነሳ post ሲደረግ ፍጹም ነው እያለን ስለነበረ ምናልባት ለማጣላት ፈልጋም ሊሆን ይችላል። በእርግጠኝነት ራሱ መልስ ይሰጣል። ነገር ግን ሴት ሆናችሁ በሴት ላይ እንደዚህ የምታደርጉ ሰዎች፣ ስታወሯቸው ደግሞ voice የምታወጡ፣ ከዛ በኋላ የሚንቁን የማያወሩ ለዚህ ነው፣ ፋራ ስለሆነ ድምጻቸውን ስለምናወጣ ሚስጥር እንኳን ቢያወሩን የሆነ ነገር ቢነግሩ ድምጻቸውን ነው። ስለዚህ እኛን አያወሩንም። ገባችሁ? በራሳችን ጊዜ ነው የምንሰደበው። ሲቀጥል ሴት ሆናችሁ ለሴት እንደዚህ አይነት ነገር ማሰባችሁ ራሱ በጣም ይገርማል። ቆይ አንቺ ማለት ነው ወይኔ ሰው፣ ወይኔ ሰው፣ ወይኔ ሰው፣ አንቺ ምን ሆነሽ ነው እንደዚህ ብር ከፍለሽ ነው መቼም ሀይሚን የሆነ ነገር አድርጉልኝ ልትይ የምትችይው? ፍጹምን አወራሽ፣ ከዛ እሱ እምቢ ካለሽ ደግሞ ሌላ ሰው ታወሪያለሽ። ብር ከፍለሽ ነው ሀይሚን የሆነ ነገር ማስደረግ የምትፈልጊው። ብትፈልጊ እንኳን እባክሽ እህቴ ያንን ብር ለእኔ ስጭኝ፣ የኔ ውድ ለእኔ ስጭኝ። እኔ ምስኪኗ በሰው ሀገር እየተንከራተትኩ ነውና ሀገሬ ገብቼ ልኑር። ብር ደልቶሽ ከሆነ ማለት ነው ምንም ሳታደርግሽ፣ ሳትደርስብሽ፣ ሳትነካሽ እሷን የሆነ ነገር ከምታደርጊያት ድሃዎቹን ምስኪኖቹን እርጅበት፣ ለነፍስሽ ይሆንሻል። እና እንዴ በጣም እንደዚህ ሰው ምቀኛ አይመስለኝም ነበር guys። እንዴ በእንደዚህ አይነት ጭካኔ ያለ እንደሆነ ሀይሚ የኔም ቡጣ አበባ፣ የኔ ማር፣ የኔ ውድ፣ ወይኔ ጉዴ! አሁን ሀይሚ አሁን ምኗ ነው የሚጠለው? የምር ውይ ውይ ውይ፣ በስመ አብ የምታሳሳብ እኮ ናት። በእናታችሁ እኔ እሷን የሆነ ነገር ማድረግ ማሰብ በፈጣሪ ዝም ላለቅስ ነው እንዴ? እንዳታለቅሽ የኔ ውድ ተረጋጊ። ማርያምንም በይን የሚመጣ ስለ ሀይሚ እንደዚህ መጥፎ ነገር፣ ምክንያቱም በቃ በጣም ምርጥዬ ናት፣ በጣም ቆንጅዬ ናት። አስተሳሰቧ በቃ ሁሉ ነገሯ በስመ አብ ወልድ።
ምን አይነት ደፋረሽ በእናትሽ ፈጣሪ ወይ ማርያምን። ሰው ግን ምን አይነት አረመኔ ነው በእናታችሁ። መብርሃን እናቴ። ብቻ ግን ሀይሜ ከዚህ በኋላ እንደምትጠነቀቅ እርግጠኛ ነኝ። ግን ልጅቷ ግን ማለት ነው እሺ ሚላት ብታገኝ ገንዘብ ከፍላም ቢሆን የሆነ ነገር የምታስደርግ አይነት ልጅ ናት ማለት ነው። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ ትናንት ያየሁት ነገር በጣም ነው የገረመኝ። እኔ ድምፁን እንደውም ማታ አልሰማሁትም፣ ምን አድርጎ ነው እያልኩ ነበር። ግን ዛሬ ጧት ሰምቼዋለሁ ያወሩትን ምናምን። ግን አሁን እዚህ ጋር ፍፄ ላይ ለመፍረድ ብዙም አልቸኮልኩም። ግን ደግሞ ልጅቷ ምን አይነት የሆነች ወይኔ ወይኔ ስታስጠሉ ስደብሩ የምር ለካ እውነት ነው። ለዚህ እኮ ነው እኛን እኮ የሚሰድቡን ገደል ግቡ ምናምን ቢለን ብሩኬ ራሱ አይፈረድበትም። የምር እንዴት የሰው ልጅ ሰውን እንደዚህ ለመጣል ሲሮጥ ይውላል ያድራል። በመብርሃን ጉድ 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 ጉድ! የኔ ውድ እግዚአብሔር ይጠብቅሽ ብቻ። እኔ ምንም ልልሽ አልችልም። እና ሰው እንዴት በሰው ላይ እንደዚህ ምቀኝነት ምን ይሰራላችኋል? እና ሀይሚዬ የኔ ውድ እግዚአብሔር ይጠብቅሽ። ስለ ፍጹም ልል የምችለው ነገር አንደኛ ነገር እነ ሀይሚን ብትሆኑ ጠላት ከሩቅ አይመጣም። አያደርግም አልላችሁም። ገንዘብ ከተከፈለው ምናልባት ያደርጋል የሚል ጥርጣሬ አለኝ። ግን ደግሞ ያደርጋል ብዬም ሙሉ percent አልናገርም። ለሀይሚ እኔ ፍጹም መጥፎ ነገር ያደርግባታል ብዬ በጭራሽ አላስብም። ምክንያቱም እያየነው ነው፣ ለእሷ የሚቆረቆርላት ነው የሚመስለው። ምናምን fair የሆነ አስተያየት የሚሰጥ ልጅ ነው። በቃ ጨዋ የሆነ ነገር ነው፣ ማያሽቃብጥ ምናምን ነው እስከ ዛሬ እስከተረዳሁት። በእርግጥ ብሩክና ሀይሚ በጣም ቢጣሉ ወይም የሆነ ክፍተት ቢፈጠር ፍፄ ሊሆን የሚችለው ከብሩክ ጋር ነው። ይሄ ምንም ጥያቄ የለውም። ምክንያቱም አብሮ አደጉ ነው፣ ጓደኛው ነው። እሱን ትቶ ለሀይሚ እንደማይደግፍ ይሄ የተረጋገጠ ነገር ነው። ነገር ግን አሁን ላይ ብሩክና ሀይሚ አብረው እየሄዱ ስለ እሷን የሆነ ነገር አድርግልኝ ብር ከፍላለሁ ቢባል እኔ እንጃ ያደርጋል ብዬ አላስብም። ግን ደግሞ ጠላትም ከሩቅ እንደማይመጣ ማሰብ አለባችሁ። ሀይሚን ብትሆኝ ማለት ነው። ማንም ሰው በዙሪያሽ ቢኖር እንደሚወድሽ ቢነግርሽ ቢያከብርሽ ጥሩ ነገር ቢያደርግልሽ፣ ነገር ግን ያ የሚያደርግልሽ ጥሩ ነገር ከኋላ የተሸፈነ መጥፎ ነገር ሊኖረው ይችላል። ይህን መረዳት አለብሽ። ግን እኔ በቃ የኔ ውድ ሀይሚዬ፣ የኔ ማርማራታ፣ የኔ ቸኮላታ ላንቻው እንደዚህ አይገባሽም እኮ የኔ ውድ ነገር ማለት ነው። ምን አድርጋችሁ ነው ግን በእናታችሁ ምን አድርጋችሁ ነው? እቺ ቆንጅዬ sweet የሆነች ማር የሆነች ቆንጅዬ የሆነች በቃ ሁሉ ነገሯ በጣም ነው እኮ የምታሳሰው። የእውነት ነው የምላችሁ። በቃ ከስነ ስርዓቷ ከምኗ ከምኗ በቃ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እና አንዳንድ ከብት ጅላጅል ሰዎች እባካችሁ ተቆጠቡ፣ እንደዚህ አታድርጉ። ምንም ሳታደርጋችሁ በእሷ ላይ መጥፎ ነገር ለማስደረግ የምታስቡ እንደዚህ ካሰቡ እውነት ለመናገር ፍጹም ብቻ አይደለም፣ ፍጹም እምቢ ሊል ይችላል። ቢልም ደግሞ በሌላ ሰው ሊሄዱ ይችላሉ። ምክንያቱም አሁን ላይ ወጣቱ ስራ የለውም። ገንዘብ ከተከፈለው ምንም ነገር ያደርጋል፣ ምንም ነገር ያደርጋሉ አልኳችሁ። ስለዚህ እንደዚህ ያሰባችሁ ሰዎች ልቦናችሁን ይመልስላችሁ። በቃ ሌላ ምንም አለንም። ሀይሚዬ ደግሞ የኔ ውድ እግዚአብሔር ይጠብቅሽ። በዚህ ልክ እኔ ርቀው የሚሄዱ ራሱ አይመስለኝም ነበር። እኔ እዚህ ጋር ሲያወሩ ለጉራ ወይ ለማናደድ ወይ ለማስፈራራት ነው የሚመስለኝ። እነሱ ግን real አድርገውት ጭራሽ በውስጥ ይቆሰቁሱታል፣ ይቆሰቁሱታል፣ አይገልጸውም። Oh my goodness አጃኢብ ነው። እና እኔ በጣም ነው ያዘንኩት የምር በጣም ማለት ነው። ግን ደግሞ እግዚአብሔር ሁሉም ሰው የሚጠብቀው እግዚአብሔር ነው። በነገራችን ላይ ሁላችንም እንቀኛለን። ግን ዛሬም ቢሆን ይቅርታ የኔ ውዶች፣ ዛሬም ቢሆን ነገም ቢሆን ከነገ ወዲያም ቢሆን አጠገባችን ያለው ሰው ጠላታችን ሊሆን ይችላል። አብሮን ያለ ሰው ጠላታችን ሊሆን ይችላል። ጓደኛችን የሆነ ሰው ጠላታችን ሊሆን ይችላል። ለእኛ መጥፎ ነገር ለማድረግ እያሰበ የሆነ ሴራ እየቀማመረልን ሊሆን ይችላል። ይህን ነገር ሁላችንም ማሰብ አለብን እና ዛሬም ነገ የምላችሁ ነገር ቢኖር ጠላት ከሩቅ አይመጣም። በቃ ጠላታችሁ አጠገባችሁ እግራችሁ ስር ነው ያለ። የራሳችሁ ጓደኛ ስትበልጡት አይወድም። እናንተን የሚጥል ነገር ነው የሚፈልገው፣ እንድትወድቁ ይፈልጋል። ይሄ 100% የተረጋገጠ ነገር ነው። አብዛኛው ሰው እንደዛ አይነት አስተሳሰብ ነው ያለው እና በጣም የምትገርሙ ሰዎች ናችሁ።
አንደኛ ነገር ሲያወሯችሁ የሆነ privacy ነገር ባታወጡ ጥሩ ነው። ይህም ባታወጣውን ፍጹም የሁሉ ነገር አይመጣም። በእርግጥ ለሀይሚ የጥንቃቄ ጥንቃቄ ታድርግ ትችላለች። ግን ፍጹም ይህን ያክል ሲያወራ የሰማሁት ነገር መጥፎ ነገር የለም። ባለፈው ያወራ ነው አለች። ምን እንዳወሩ አላውቅም። እሱን ብንሰማ ኖሮ okay፣ ጥሩም ነገር መጥፎም ነገር ሊሆን ይችላል ያወሩት። ገብቷቸዋል አይደለ? ስለዚህ እንግዲህ መጨረሻውን ማየት ብቻ ነው እንጂ እንዲሁ መፍረድ ትንሽ የሚከብድ ነገር ይመስለኛል።